السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጂቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ኪታብ ክፍል 3 ትምህርት ይሆናል ማለት ነው። ዛሬ የምናነሳው ወኢነማ ቀረረ አላሁ ተዓላ ሀዘ ተውሒድ ከሚለው ከገጽ 8 ይሆናል ማለት ነው። ስለ ተውሂድ ሩቡብያ ነው እየተነጋገርን የነበረው ባለፈው ክፍል። አሁን ደግሞ ዛሬ ከዛው part እንጀምራለን ማለት ነው። የመጨረሻው አረፍተ ነገር ላይ ነው፣ ገጽ 8 ላይ وإنما قرر الله تعالى هذا التوحيد፣ አላሁ ስብሓነሁ ወተዓላ ይህንን ተውሂድ ያመጣበት ያስቀመጠበት ምክንያት لإثباته ለማረጋገጥ እኮ ነው፣ وتأكيده ለማጠናከር እኮ ነው፣ وللاستدلال به በሱም ደግሞ ማስረጃ ለማምጣት ነው። በምን ላይ ማስረጃ? على وجوب التوحيد في الألوهية በአምላክነቱ ብቻውን እንደሆነ የሚገልጸውን የተውሂድ ክፍል ተውሂድ አልኡሉሂያ የሚባለውን እኮ ለማስረገጥ ነው። ለምሳሌ አላህ ምን ብሎ ቢጠይቅ አልፈጠርኳችሁምን ሲል ምንድነው መልሱ የሚሆነው? አዎ ፈጥረኸናል ነው። እና ታዲያ እኔ ከፈጠርኳችሁ ብቸኛውን ፈጣሪ እኔን ትታችሁ እንዴት ፍጡራኖችን ታመልካላችሁ ነው ጥያቄው። ስለዚህ ወኢነማ ቀረረ አላሁ ተዓላ ሀዘ ተውሂድ፣ ላቅ ያለው አላሁ ስብሓነሁ ወተዓላ ይህንን ተውሂድ ያመጣው ምን ለማድረግ ነው? ሊኢስባቲሂ ለማረጋገጥ ነው። ወተእኪዲሂ ለማጠናከር ነው። ወሊልስትድላል ቢሂ ልክ እንደዚሁ ደግሞ ማስረጃ ለማድረግ ነው። ዐላ ውጁቢ ተውሂዲ ፊል ኡሉሂየቲ አላህ በአምላክነቱ አንድ ለመሆኑ ይህም ደግሞ አላህን በብቸኝነት በአምልኮ መነጠል ግዴታ ለመሆኑ ማስረጃ ሊያመጣ ነው። إذ ስለሆነ እኮ ነው إن توحيد الربوبية አላህ በጌትነቱ አንድ ነው እኮ የሚለው ተውሂድ يستلزم ያስይዛል፣ ግድ ይላል ألا يعبد إلا الله አላህ እንጂ ሌላ ማንም ላይመለክ እኮ ግድ ይላል፣ ያስይዛል። ምክንያቱም ብቸኛው ፈጣሪ እሱ ከሆነ፣ ብቸኛው ሕያው አድራጊ፣ ብቸኛው ገዳይ፣ ብቸኛው ሲሳይ ሰጭ፣ ብቸኛው ዝናብ አዝናቢ፣ የሁሉ ባለቤት እሱ ከሆነ ሊለመን የሚገባው አምልኮ በጠቅላላ ተጠቅልሎ ሊሰጠው የሚገባውም ለማን ነው? ለረበል ዓለሚን ለአላህ ነው። ቃለ ተዓላ፣ አሁን ወደ ገጽ 9 ዞረናል። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ያ አዩሃ ናሱ እናንተ የሰው ልጆች ሆይ እዕቡዱ አምልኩ፣ ማንን? ረበኩም ጌታችሁን። አሁን ጌታ የሚለው የምን የምን ባለቤት ነው ሊዘረዘር ነው። አለዚ ኸለቀኩም ያ የፈጠራችሁ፣ አላህ የሁሉ ነገር ፈጣሪ ነው፣ ከሱ ውጭ ፈጣሪ የለም። ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትንም የፈጠረ። ስለዚህ የመላኢካውም የነብያቱም የጻድቃኑም የሸይጣኑም የጂኑም የመጥፎውም የጥሩም የሁሉ ነገር ፈጣሪ ማን ነው? አላህ ነው። ለዓለኩም ተተቁን በብቸኝነት ልታመልኩት ዘንድ እሱን ልትፈሩት ዘንድ ፈጠራችሁ። ስለዚህ አምልኩት። አምልኮ ለማን ነው የሚገባው? ይሄው የእነዚህ ነገሮች ባለቤት ለሆነው ለማን? ጌታ ለሆነው እኛን ለፈጠረ ከኛ በፊት ያሉትንም ለፈጠረው ማለት ነው። ወቃል አሁንም አለ ረበል ዓለሚን ዛሊኩሙላህ ይሃችሁ እኮ አላህ ነው። ረቡኩም ጌታችሁ የሆነ ለሁል ሙልክ ስልጣኑ ሁሉም ደግሞ የእሱ ነው። ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ የለም። ፈአና ቱስረፉን ታዲያ ወዴት ትዞራላችሁ አለ። ይኸው ብቸኛው ጌታ ስልጣኑ ሁሉ የእሱ የሆነ አላህ ነውና ከሱ በቀር በሐቅ የሚመለክ የለም፣ ወዴት ትዞራላችሁ? ወቃለ ተዓላ አሁንም ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈልያዕቡዱ ያምልኩ ረበ ሀዘል በይት የዚህም ቤት ጌታ የትን ማለት ነው? የካዕባን ቤት ባለቤት የመስጂድ አልሐረምን ቤት ባለቤት እሱ ማን ነው? አላህ ነው። የዚህም ቤት ጌታ የዚህም ቤት ባለቤት አለዚ አጥዓመሁም ያ ያበላቸው። ይሄ እንግዲህ ምንድን ነው? የአላህ ተግባር ነው፣ ጌትነቱ ነው፣ ሩቡብያ ነው። ሚን ጁዕን ከረሃብ በኋላ ያበላቸውን፣ ወአመነሁም ሚን ኸውፍ ከፍርሃት ከስጋት የሚያድን የሆነውን አላህም ደግሞ ልክ እንደዚሁ ምን ያድርጉ? ያምልኩ። ስለዚህ ይሄው እንየው፣ ፈልያዕቡዱ ያምልኩ ረበ ሀዘል በይት የዚህም ቤት ባለቤት ጌትነቱን ጠቀሰልን፣ አምልኮ ለሱ እንደሚገባ። አሁንም ጌትነቱን ሲጨምር ምን አለ? አለዚ አጥዓመሁም ያ የሚያበላቸው ሚን ጁዒን ከረሃብ በኋላ፣ ከተራቡ በኋላ፣ ሲራቡ የሚያበላቸው ማን ነው? አላህ ነው። ስለዚህ አምልኮ የሚገባው ለማን ነው? ለሱ ነው። وآمنهم من خوف ከፍርሃት ደግሞ ከስጋት የሚያድን ለሆነው አላህ። በዚሁ ምን እናያለን? የደህንነት፣ የሰላም፣ የምግብ ዋስትና ምን ሆኖ ይገኛል? ተውሂድ ሆኖ ይገኛል ማለት ነው። ተውሂዱ ላላማረለት ሰው ሰላም የለውም። ይሄው ዓለም ትበጠበጣለች። ካላህ ውጭ ዛፍ ይመለካል። ካላህ ውጭ ጅን ይመለካል። ካላህ ውጭ መላይካዎች ይመለካሉ። ካላህ ውጭ ነብይ ይመለካል። ይህን ስናይ አምልኮን በስነ ስርዓት ለአላህ ማድረግ ቢቻል ኖሮ ይሄው አላህ ቃል እንደገባው فليعبدوا ያምልኩ رب هذا البيت የዚህም ቤት ባለቤት፣ የካዕባን ባለቤት፣ الذي የካዕባን ጌታ፣ الذي أطعمهم ያም ያበላቸው፣ من جوع ከድህነት በኋላ፣ ከረሃብ በኋላ፣ وآمنهم من خوف ልክ እንደዚሁ ከፍርሃት ከስጋት የሚያድናቸው የሆነውን። فذكر تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እኮ ጠቀሰ፣ أنه እሱ وحده በብቸኝነት خالقهم ፈጣሪያቸው እንደሆነ፣ ورازقهم ሲሳይ ለጋሻቸው እንደሆነ፣ وهذا ይህ እኮ مما لا يشكون فيه እነዚህ የመካ ሙሽሪኮች እኮ በፍጹም የማይጠራጠሩበት ጉዳይ ነው፣ አላህ ብቸኛ ፈጣሪ ብቸኛ ሲሳይ ሰጪ መሆኑን። وجعل ذلك ይህንን ግን አደረገው حجة عليهم በእነሱ ላይ ማስረጃ አደረገው። ምን ለመሆኑ? في وجوب ግዴታ ለመሆኑ፣ إخلاص العبادة አምልኮም በጠቅላላ ማጥራት እንዳለብን፣ ለማ له ለሱ ለአላህ፣ وحده በብቸኝነት፣ لا شريك له ለሱም ደግሞ ምንም አጋር የለውም። ይህች አረፍተ ነገር ወሳኝ አረፍተ ነገር ናት። ሼኹ ምን ያደረጓት? እስቲንባጥ ጨምቀው ያወጧት ማለት ነው። እንድገማት። فذكر تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እኮ ጠቀሰ፣ أنه እሱ وحده በብቸኝነት خالقهم ፈጣሪያቸው መሆኑን፣ ورازقهم ሲሳይ ለጋሻቸው መሆኑን። ይኸው እዛ ምን አየን? እላይ ጋር ለምሳሌ الذي خلقكم የሚለው፣ ورازقهم የሚለው ላይ الذي أطعمهم። እሺ وهذا ይህ እኮ مما لا يشكون فيه እነሱ እኮ በፍጹም የማይጠራጠሩበት ነው። ምን መሆኑን? አላህ ፈጣሪ መሆኑን አደለም እኛን ከኛ በፊት የነበሩትን እንደፈጠረ፣ የሚያበላው እሱ እንደሆነ፣ የሚያጠጣው እሱ እንደሆነ፣ ከፍርሃት የሚጠብቀው እሱ እንደሆነ፣ በብቸኝነት እሱ እንደሆነ ያውቃሉ። ስለዚህ አላህ ምን አደረገ? ወጀዐለ ዛሊከ እሱ ደግሞ ይህንን አደረገ። ይህን ማመናቸውን እነሱ ሁጀተን አለይሂም በእነሱ ላይ ማስረጃ አደረገባቸው። የኔን ፈጣሪነት ከተቀበላችሁ፣ የኔን ሲሳይ ለጋሽነት ከተቀበላችሁ፣ في وجوب إخلاص ጥርት ማድረግ ግድ እንደሚል፣ ምንን ጥርት ማድረግ? العبادة አምልኮን በጠቅላላ ለአላህ ጥርት ማድረግ፣ له ለሱ ለአላህ፣ وحده በብቸኝነት፣ لا شريك له ለሱ ተጋሪ የለውም፣ አጋር የለውም። وقال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ قل الحمد لله ነቢያችን ሆይ صلوات ربي عليه وسلامه በል አላቸው አላህ፣ አልሐምዱሊላህ ምስጋና በጠቅላላ ለአላህ ይገባው፣ وسلام على عباده الذين اصطفى አላህ በመረጣቸው ባሪያዎቹ ላይ በጠቅላላ ሰላም ይሁን። الله خير عما يشركون አላህ ነው በላጩ ወይንስ እነሱ የሚያጋሯቸው ሸሪካ አድርገው የያዟቸው እነ ላት፣ እነ ኡዛ፣ እነ ሁበል ፍጡራን በጠቅላላ አምልኮ የሚሰጣቸው አላህ ነው በላጩ ወይንስ እነዛ ካላህ ውጭ ተጋርተው የሚመለኩት ፍጡራን ማለት ነው። أمن خلق السماوات والأرض አሁን ምን ሊያመጣ ነው አላህ እዚህ ጋር? ሁጃ ሊያመጣ ነው። أمن خلق السماوات والأرض ያ ሰማያትና ምድርን የፈጠረ፣ وأنزل لكم من السماء ماء ከሰማይ ከዳመና ደግሞ ለእናንተ ዝናብን ያወረደላችሁ፣ فأنبتنا به በእሷም ያበቀልንላችሁ፣ حدائق አትክልቶችን ያበቀልንላችሁ፣ ذات بهجة የተዋቡ የሆኑ አትክልቶችን ያበቀልንላችሁ፣ ما كان لكم ለእናንተ እኮ የላችሁም፣ أن تنبتوا شجرها ዛፏን ለማብቀል እኮ ብቃት የላችሁም፣ ኃይል የላችሁም፣ ችሎታ የላችሁም። أإله مع الله ከአላህ ጋር ሌላ አምላክ አለን? بل هم قوم يعدلون ግን እነርሱ ከእውነት የሚያዘነብሉ ህዝቦች ናቸው፣ በትክክል የማይፈርዱ ህዝቦች ናቸው።
ፍርደ ገምድል የሆኑ ህዝቦች ናቸው። ይህን ሁሉ ማድረግ የሚችለው አላህ ነው ብለው ሲያበቁ ከአላህ ሌላ ያሉትን ግን የአላህን መብት አንስተው አምልኮን ማለት ነው ይሰጧቸዋል። أمن جعل الأرض قرارا وجعل خلالها أنهارا፣ ያ ምድርን መርጊያ ያደረገና በመካከሏም ወንዞችን ያደረገ ነው። وجعل لها رواسي وجعل بين البحرين حاجزا፣ በሁለቱ ባህሮችም በጣፋጭና በጨው ባህር መካከል ግርዶን ያደረገ ይበልጣልን ወይንስ የሚያጋሩት? أإله مع الله፣ ካላህ ሌላ ሌላ አምላክ አለን? بل أكثرهم لا يعلمون፣ አብዛኛዎቹ እኮ አያውቁም። أمن يجيب المضطر፣ ማነው ያ የቸገረውን መልስ የሚሰጥ? أمن يجيب መልስ የሚሰጥ፣ المضطر የተቸገረን ችግረኛን መልስ የሚሰጠው ማን ነው? إذا دعاه በቸገረው በጭንቅ ጊዜ በለመነው ጊዜ፣ ويكشف السوء መከራን የሚያስወግድ፣ ويجعلكم خلفاء الأرض እናንተን ደግሞ የምድር ምትክ ያደረጋችሁ። أإله مع الله ከአላህ ሌላ ሌላ አምላክ አለን? قليلا ما تذكرون ትንሽን እንኳን አትገነዘቡምን? ወይንም ትንሽ እንጂ አትገነዘቡም። أمن يهديكم في ظلمات البر والبحر በየብስም ይሁን በባህር በጨለማዎች ውስጥ የሚመራችሁ። ومن يرسل الرياح بشرا بين يدي رحمته ያ ደግሞ ንፋሶችን የሚልክ بشرا ብስራት ሲሆኑ بين يدي رحمته ለወደፊት የሚመጣውን ዝናብ አበሳሪ የሆኑ ንፋሶችን ለእናንተ የሚልክላችሁ። አላህ ዝናብን ከማዝነቡ በፊት ንፋስ ይለቃል። ገበሬ ምን ይላል? ስለ ዝናብ የጀረበ ማለት ነው። ሊዘንብልን ነው ብሎ ልቡ ይበሰራል። በቃ በደስታ ጮቤ ይረግጣል ማለት ነው። ስለዚህ አላህ ምን አለ? ومن يرسل الرياح بشرا بين يدي رحمته ከሱ እዝነት እምትመጣ የሆነችውን ዝናብ የሚያበስሩ ንፋሶችን የሚልክላችሁ። ይሄን ካላህ ውጭ ማንም ማድረግ እንደማይችል ያውቃሉ። أإله مع الله ከአላህ ሌላ ሌላ አምላክ አለን? تعالى الله عما يشركون እነርሱ ከሚያጋሩት ነገር እኮ አላህ ከፍ አለ ጠራ፣ ከሚያጋሩት ሁሉ አላህ ላቀ። ገጽ 10 ላይ ነን። ففي هذه الآيات በእነዚህ አንቀጾች كلها በሁሉም ينكر تعالى ላቅ ያለው አላሁ سبحانه وتعالى ውድቅ ያረጋል እኮ على المشركين በአጋሪያን ላይ الذين እነዚያ يقرون የሚያረጋግጡ የሆኑ بأنه تعالى ላቅ ያለው አላሁ سبحانه وتعالى መሆኑን የሚያረጋግጡ ምን መሆኑን وحده በብቸኝነት هو خالق السماوات والأرض የሰማያትና የምድር ፈጣሪ መሆኑን የሚያረጋግጡ በብቸኝነት የሰማያትና የምድር ፈጣሪ መሆኑን የሚያረጋግጡ وأنه وحده አሁንም እሱ በብቸኝነት النافع الضار ጠቃሚና ጎጂ መሆኑን የሚያረጋግጡ የሆኑትን بأن هذا الإقرار ይህ እኮ ማረጋገጣቸው لم ينفعهم በፍጹም እኮ አይጠቅማቸውም። إذ جعلوا ባደረጉ ጊዜ مع الله ከአላህ ጋር إلها آخر ሌላን አምላክ ሌላን አማልክት ባደረጉ ጊዜ። ምክንያቱም የአላህን ብቸኛ ሰማያትና ምድርን ሁሉም ፈጣሪነት ያመነ ሰው አላህ ብቻ ነው ጠቃሚ ጎጂ ያለ ሰው እንዴት ነው ነብሳቸውንም መጥቀም የማይችሉ ነብሳቸውንም ከጉዳት ማስጣል የማይችሉትን እያመለከ የአላህን ፈጣሪነት አምናለሁ የአላህን ጠቃሚ ጎጂነት አምናለሁ የሚለው? መጀመሪያውኑም በአላህ ጠቃሚና ጎጂነትም ይሁን በአላህ ብቸኛ ፈጣሪነት አላመነም። ምክንያቱም በአላህ ብቸኛ ፈጣሪነት በአላህ ብቸኛ ጠቃሚና ጎጂነት ያመነ አምልኮውም በጠቅላላ የተፈጠረለትን ዓላማ وما خلقت الجن والإنس إلا ليعبدون ሰውንም ሆነ ጂንን የፈጠርኳቸው እኔም በብቸኝነት ሊያመልኩ ሊገዙኝ ነውና ነው ብሏልና አላህ ያንን ጠቅልሎ ለአላህ እስካልሰጠ ድረስ ተውሂድ አለው አይባልም በጭራሽ። በሩቡብያም ቢያምን ማለት ነው ኡሉህያን እስካላረጋገጠ ድረስ። وهذا عين التناقض ይህ እኮ ግልጽ አይን ያወጣ ምንድን ነው መጣረስ ነው። المخالف የሚጻረር የሆነ للشرع ሸሪዓን የሚጻረር የሆነ والعقل ህሊናንም የሚጻረር የሆነ ነው። إذ ስለሆነ እኮ ነው من تفرد بجميع هذه التصرفات ይህንን ሁሉ በማድረግ ላይ የተነጠለ የሆነውን من الخلق والرزق በመፍጠርና ሲሳይን በመስጠት والإحياء والإماتة ሕያው በማድረግ በመግደልም በዚህ የተነጠለውን አላህ فحق أن يفرد بجميع أنواع الطاعات ሐቅ እኮ አለው፣ መብቱ በጠቅላላ የእሱ ነው።
أن يفرد ሊነጠል بجميع أنواع الطاعات አምልኮ በተባሉ በጠቅላላ ለብቻው ተነጥሎ ለሱ ሊሰጠው ነው የሚገባው። ولهذا ለዚህም እኮ ነው أنكر تعالى ላቅ ያለው አላሁ ስብሓነሁ ወተዓላ ውድቅ አደረገ፣ عليهم በእነሱ ላይ፣ بقوله እንዲህ ሲል أإله مع الله ከአላህ ሌላ ሌላ አምላክ አለን ብሎ ውድቅ አደረገባቸው። ولم يقل تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እኮ አላለም أخالق مع الله ከአላህ ሌላ ሌላ ፈጣሪ አለን አላላቸው። ለምን? لأنهم እነሱ እኮ لا ينازعون في هذا ምክንያቱም እነሱ እኮ በዚህ ጉዳይ አልተቃረኑትማ። ከአላህ ሌላ ፈጣሪ አለ አላሉም። ሕያው አድራጊ አለ አላሉም። ገዳይ አለ አላሉም። ስለዚህ አምልኳቸውን ግን ለሱ ስላላደረጉ ምን አደረጋቸው? أإله مع الله ብሎ ጠየቃቸው። ካላህ ሌላ ሌላ አምላክ አለን ብሎ ጠየቃቸው እንጂ ካላህ ሌላ ሌላ ፈጣሪ አለን ብሎ አልጠየቃቸውም። ምክንያቱም በመፍጠሩ ጉዳይ ስላመኑ ማለት ነው። ለዛም ነው ትልቅ ጥያቄ የተጠየቁት። ብቸኛው ፈጣሪ መሆኑን ካመናችሁ፣ ብቸኛው ሕያው አድራጊ መሆኑን ካመናችሁ ለምንድን ነው አምልኮን በጠቅላላ ጠቅልላችሁ ለሱ እማትሰጡት? ለምን ወደ ፍጡራን ትሄዳላችሁ? ብቸኛው ፈጣሪ ወደ ፈጠራቸው ፍጡሮች። ባለፈው የሚያቀርቡትን ምክንያት አይተናል። ያን ምክንያት አላህ አልተቀበላቸውም። እንዲያማልዱንና እንዲያቃርቡን ነው ብለዋል። መቃረቢያ አላህ የደነገገው ስራ አለ። ምልጃም አላህ ከፈቀዳት በኋላ ነው የምትሆነው። አላህ በብቸኝነት አምልኩኝ ነው ያለው። እኛ በብቸኝነት እሱን ማምለክ ነው ያለብን። አምልኮም አምልኮ የሚባለው አላህ በብቸኝነት ሲጠራ፣ ሲለመን፣ ሲፈራ፣ ስንመካበት፣ ስንተናነስ፣ ለሱ ብቻ ስንሳል፣ ለሱ ብቻ እርድ ስናቀርብ ነው። ከዚህ ውጭ አላህን ጌታዬ ነው ብሎ ቃጥባሬን ድረሱልኝ ቢል፣ አብሬትን ድረሱልኝ ቢል፣ ነቢዩ ሙሐመድ ልጅ ስጡኝ ቢል፣ ጅብሪል ዓለይሂ ሰላም ባንተ ተወክያለሁ ቢለው፣ ሚካኤል ሆይ ጠብቀኝ ቢለው ሁሉም ሽርክ ነው። እኛ ባላህ ላይ ከሚጋሩት አካላት ከመልካሞቹ ችግር የለብንም። አምልኮውን ውድቅ ብናረግም ከጅብሪል ጋር ጠብ የለንም። ጅብሪል ሊመለክ አይገባም ስንል ከነቢዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ችግር የለብንም። ግን ለሳቸው አምልኮ በፍጹም አይገባም ነው የምንለው። ከዓልይ ጋር ችግር የለብንም። እሱም በፍጹም አምልኮ አይገባውም ነው የምንለው። ከሁሰይን ጋር ችግር የለብንም። ከረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ማለት ነው። አምልኮ ግን በፍጹም አይገባውም ነው የምንለው። ወበየነ አላሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ግልጽ አደረገ። بطلان الشرك في الربوبية በጌትነቱ ላይ መጋራትን ውድቅ አደረገ። وأنه لو كان ذلك ይህ በሆነ ኖሮ ለአላህ ሸሪካ በነበረው ኖሮ በመፍጠሩ በማስተናበሩ لفسدت السماوات والأرض ሰማያትና ምድር ይበላሹ ነበር። وهذا مدرك ይህ እኮ የሚደረስበት ነው። أيضا በድጋሚ ببداهة العقول ንጹሕ በሆነ ቀጥተኛ አእምሮ የሚደረስበት ጉዳይ ነው። ለአላህ ሸሪካ አጋር ቢኖረው ኖሮ በመፍጠሩ፣ ሕያው በማድረጉ፣ በመግደሉ፣ በመቀስቀሱ ማለት ነው። قال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ما اتخذ الله من ولد አላሁ ስብሓነሁ ወተዓላ እኮ ልጅም አልያዘም። وما كان معه من إله ለሱ እኮ ደግሞ አብሮት ሌላ አምላክ የለም፣ ሌላ ፈጣሪ የለም። ምክንያቱም አምልኮ የሚገባው ፈጥሯል ማለት ነው። وما كان معه من إله አብሮት ደግሞ ለአላህ ልክ እንደዚሁ ምን የለውም፣ አምላክ የለውም እኮ፣ እሱ ብቻ ነው ብቸኛው ተመላኪ። አብሮት በነበር ኖሮ ማለት ነው ምን ይገኝ ነበር ማለት ነው? ፈጥሯል ማለት ነው ያም አካል የሚመለከው። إذن ይህ በሆነ ኖሮ፣ ይህ በነበረ ኖሮ፣ إذن ይህ በሆነ ኖሮ لذهب كل إله بما خلق ሁሉም የፈጠረውን ይዞ ይሄድ ነበር። ولعلا بعضهم على بعض ከፊሉ በከፊሉ ላይ የበላይ ይሆን ነበር። ነገር ግን አንድ አምላክ ብቻ ነው ያለው። ሱብሓነላህ ጥራቻ ይገባው። عما يصفون እሱን ከሚገልጹት ነገር አላህ የጠራ ነው። وقال አሁንም ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ لو كان فيهما آلهة لو كان فيهما በሰማያትና በምድር ውስጥ ቢኖር ኖሮ آلهة አማልክቶች ቢኖሩ ኖሮ إلا الله ከአላህ በስተቀር ሌሎች አማልክቶች ቢኖሩ ኖሮ እውነተኛ አማልክቶች ማለት ነው፣ لفسدتا ይበላሹ ነበር። ምክንያቱም ይህንን ከውን ሊያስተናብር የሚችለው ብቸኛው አንድ አምላክ ነው። አምልኮን ስጡ የተባልነው ለብቸኛው ፈጣሪ ለብቸኛው አምላክ ነው። ስለዚህ አላሁ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን፣ መጨረሻችንን ያሳምርልን፣ እውቀት ይጨምርልን፣ አገራችንን ሰላም ያደርጋት። የዛሬው ትምህርት በዚህ ተጠናቋል። ወሰለ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ።